ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
እስኪ ጌታ ያደረገለት ሰው፣ በዚህ ዓመት ደስ ያሰኘው ሰው፣ ሃሌሉያ፣ ምስጋና ይገባዋል፣ አምልኮ ይገባዋል፣ ክብር ይገባዋል የሚል፣ ሃሌሉያ፣ እኔ ምስጋና አለኝ የሚል፣ እልልታ አለኝ የሚል ያምጣ ለእግዚአብሔር የሚሆን ለእግዚአብሔር ክብር። ሃሌሉያ። አዎ ጌታ ረድቶኛል፣ ጌታ ረድቶኛል፣ ጌታ ረድቶኛል። ምሕረት እንዳልበዛለት፣ ቸርነት እንዳልበዛለት፣ ማጽናናት እንዳልበዛለት፣ በረከትህ እንዳልበዛለት፣ እኔ አልታይም ፊት ባዶ እጄ ይዤ መጥቻለሁ ራሴ። እኔ አልታይም ፊት ባዶ እጄ ይዤለት ቀርቤያለሁ። እስኪ ዝቅ በሉና ምሕረት እንዳልበዛለት፣ ቸርነት እንዳልበዛለት፣ ማጽናናት እንዳልበዛለት፣ ደግነት እንዳልበዛለት፣ እኔ አልታይም ፊቱ ባዶ እጄ ይዤለት ቀርቤያለሁ ራሴ። እኔ አልታይም ፊት ባዶ እጄ፣ አዎ ይዤለት ቀርቤያለሁ። ይገባሃልና መስዋዕት፣ ይገባሃልና አምልኮዬ፣ አከብርሃለሁ ጌታዬ፣ አከብርሃለሁ ጌታዬ፣ ይገባሃልና መስዋዕቴ፣ ይገባሃልና ምን ባይሰጥ ከብቶችም ባይኖሩ የወይራ ፍሬን ባታፈራ አመልክሃለሁ፣ አመልክሃለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝ፣ ሃሌሉያ፣ ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሃሌሉያ አሜን አመልክሃለሁ። ስሜን በሕይወት መዝገብ ጽፈኸዋል። ስሜን በሕይወት መዝገብ ጽፈኸዋል። ከሞት ወደ ሕይወት የተሻገረ ሰው፣ እንግዳ የሆነ በዚህ ምድር፣ ሃሌሉያ፣ ስፍራ ሊዘጋጅለት የሄደ ሰው፣ በጌታ የሚታመን፣ ሃሌሉያ፣ yes፣ ሃሌሉያ፣ ኦ ሃሌሉያ፣ አመስግኑት። ዛሬ ተፈታችሁ። አምልኮ የሚገባውን፣ ክብር የሚገባውን፣ ስግደት የሚገባውን፣ እልልታ የሚገባውን፣ ጭፈራ የሚገባውን እግዚአብሔርን፣ ሃሌሉያ፣ ከሞት ወደ ሕይወት የሚያሻግረው የሚባርከውን እግዚአብሔርን አመስግኑት። አሜን አሜን። ሃሌሉያ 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 ሃሌሉያ። ለሱ ክብር ይሁን፣ ለሱ ብቻ ክብር። ከጎናችሁ ያለውን ሰው አትመልከቱ። አምጡ ክብር። ሃሌሉያ። መስዋዕትን አቅርቡ በጌታ ቤት። ሃሌሉያ ሃሌሉያ አሃ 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 ሃሌሉያ። እልልታ ጭብጨባ ያለው ሰው ለጌታ። አሜን። እገርም ጀመረ ስለ ራሴ ሳስብ በጌታ ስረዳ፣ ሌቱ ሲወጋግን ምሕረት ሲከተል እንዳልኩ ባዳ። ይገርመኝ ጀመረ ስለ ራሴ ሳስብ ጌታን ሲረዳ፣ ሌቱ ሲወጋግን ምሕረት ሲከተል እንዳልኩኝ ባዳ። ይገርመኝ ጀመረ፣ ይገርመኝ ጀመረ ስለ ራሴ ሳስብ ጌታን ሲረዳ፣ ሌቱ ሲወጋግን ምሕረት ሲከተል እንዳልኩኝ ባዳ። አየሁት በፍቅሩ ሲረዳ፣ አየሁት ከጎኔ ሲያግዘኝ። እውነት ነው የሚል ማን ነው? አየሁት በጸጋ ሲረዳ፣ አየሁት ከጎኔ ሲያግዝ። ያየው ሰው ማን ነው? አየሁት በፍቅሩ ሲረዳ፣ አየሁት ከጎኔ ሲያግዘኝ፣ አየሁት በጸጋ ሲረዳ፣ አየሁት ከጎኔ። አይኔ አይቶታል። ሃሌሉያ። አይኔ አይቶታል፣ ልቤ ወዶታል። አይኔ አይቶታል፣ ልቤ። የሚመሰክር ሰው ማነው? አይኔ አይቶታል፣ ልቤ ወዶታል፣ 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 ወዶታል።
ወዶታል፣ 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 ወዶታል። የፍቅሩ ገዳም መኖሪያዬ ሆኖ ውስጥ ገብቻለሁ። ልቤ እርፍ ብሎ ውጭው አያምረኝ ለሱ መነኛለሁ። የፍቅሩ ገዳም መኖሪያዬ ሆኖ ውስጥ ገብቻለሁ። ልቤ እርፍ ብሎ ውጭ ሲተናገሩ ሃሌሉያ። የፍቅሩ ገዳም መኖሪያዬ ሆኖ ውስጥ ገብቻለሁ። ልቤ እርፍ ብሎ ውጭ አያምረኝ ለሱ መነኛለሁ። አየሁት በፍቅሩ ስረዳ፣ አየሁት ከጎኔ ሲያግዘኝ፣ አየሁት አየሁት በጸጋው ሲረዳ፣ አየሁት ከጎኔ ሲያግዘኝ። እግዚአብሔር ይባረክ። ሃሌሉያ። አምሮቴ የውስጥ ጉጉቴ አንተው ነህ ለኔ መድኃኒቴ ሁልጊዜ፣ ሃሌሉያ፣ በአንተ ደስ ይለኛል፣ በአንተ ጽኑ ፍቅር ይዞኛል። አምሮቴ አምሮቴ የውስጥ ጉጉቴ አንተው ነህ ለኔ መድኃኒቴ ሁልጊዜ ሁልጊዜ በአንተ ደስ ይለኛል፣ ከአንተ ሃሌሉያ ጽኑ ፍቅር ይዞኛል። የውስጥ የልቤ ናፍቆት መኖር ማረፍ ነው ባንተ ቤት። ሌቱ ሲመሽ ሲነጋ እኔ ሳለኝ መጠጊያ። የውስጥ የልቤ ናፍቆት መኖር ማረፍ ነው ባንተ ቤት። ሌቱ ሲመሽ ሲነጋ እኔ ሳለኝ መጠጊያ። የፍቅሩ ገዳም መኖሪያዬ ሆኖ ውስጥ ገብቻለሁ። ልቤ እርፍ ብሎ ውጭ ወያው እስኪ በእልልታ በጭብጨባ ሃሌሉያ። ጌታዬ በአንተ ሰው ሆኛለሁና እስኪ ልሰዋ ክብር ምስጋና። እንባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴ ከኔ ወስደህ ጌታዬ ጌታዬ በአንተ ሰው ሆኛለሁና እስኪ ልሰዋ ክብር ምስጋና። እንባዬን ጠርገህ ማቄን ቀደህ ሃሌሉያ። ጌታዬ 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 በአንተ ሰው ሆኛለሁና እስኪ ልሰዋ ክብር ምስጋና። እንባዬን ጠርገህ ማቄን ለእግዚአብሔር ክብር አምጡ። ሃሌሉያ። እስኪ እንደ ዳዊት፣ እንደ ዳዊት፣ ሃሌሉያ፣ እንደ ልጅነታችሁ እስኪ ለእግዚአብሔር ክብር፣ ለእግዚአብሔር ክብር። ሃሌሉያ፣ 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 አሜን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሲረዳ ከሰማያት ወርዶ በደሉን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተለቆ ማዳኑን ሲናገር? እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተለቆ ማዳኑን ሲናገር? በሕይወት ጎዳና ፈተና ሲበዛ ጌታን እየጠራ ንጹሕ ሰው አይጠፋ። እጄን ያዘኝ ብሎ ሲጮህ ይሰማዋል። ከመሬት አንስቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው? እውነት ነው፣ እውነት ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። አዎ ጌታ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎ ጌታ፣ እኔ አንተን ታምኜ ኧረ ምን ሆኜ። እውነት ነው። አዎ ጌታ፣ በዚህ ምድር ስኖር ሳለሁ፣ ሃሌሉያ፣ ኧረ ምን ሆኜ እኔ አንተን ንገሩ እስኪ ለሱ፣ በቀጥታ ለሱ ንገሩ። አዎ፣ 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 ልክ ነው፣ ልክ ነው፣ ልክ ነው። እኔ አንተን ታምኜ፣ እኔ አንተን ታምኜ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከደስታ ወደ ደስታ፣ ከማሸነፍ ወደ ማሸነፍ፣ ከበረከት ወደ በረከት፣ ከበረከት ወደ ገና፣ ገና፣ ገና። እስኪ እንደዚህ በሉ፣ ሃሌሉያ። እስኪ መጽሐፍ ቅዱሳችሁን ያዙ። ሃሌሉያ፣ ሃሌሉያ። ክፈተው። ሃሌሉያ። ቃሉ እንደተናገረው፣ ሃሌሉያ፣ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። ከዚህ የሚበልጥ የጌታ አሁን እናያለን። ሃሌሉያ። ከዚህ በላይ በረከት፣ ደስታ፣ ከዚህ የጌታ ከፊታችን ላለው ምንም ነገር ትናንት ያደረገ ለዛሬው እምነት ሆኖልናል። አቤኔዘር እግዚአብሔር እንዳንተ፣ አቤኔዘር ከፊታችን ላለው ምንም ነገር ትናንት ያደረገ። ጌታ የረዳቸው በዚህ ተሰብስበዋል። ጌታ ሰው ያረጋቸው በዚህ ተሰብስበዋል። የጌታን ፍቅር ያዩ፣ የጌታን ምሕረት ያዩ፣ የጌታን ቸርነት ያዩ፣ ማዳኑን ያዩ። ሃሌሉያ! በሳውዝ አፍሪካ ስላንተ ሲወራ ሲነገር ቢዋል ቢታደር የሚበቃ አይደለም፣ ብዙ ነው ያረከው ነገር። እንዲሁ ብቻ ልበል ተመስገን፣ ቃላት አይገልጸውም ያረከውን ነገር። እንዲሁ ብቻ ልበል ተመስገን፣ ቃላት አይገልጸውም። ሞቴ በሕይወት ተቀይሮልኛል። ኖር ብለህ ፈቅደህልኛል። በምድር በርዝመቷ በስፋቷ በላይ በላይ በከፍታ እንድወጣ እንድገባ ፈቅደህልኛል። የሚይዘኝ የለም ከፊቴ ወጥተህልኛል። ስላንተ ሲወራ ሲነገር ቢዋል ቢታደር የሚበቃ አይደለም፣ ብዙ ነው ያረከው ነገር። አዎ፣ እንዲሁ ብቻ ልበል ተመስገን፣ ቃላት አይገልጸውም። ሸክሜን ጣለ፣ ቀንበሬን ሰበረ፣ ዕዳዬም በሱ ተከፈለ። አለኝ አልጥልህም አልተውህም፣ ፍጹም ከእጄ አላወጣህም። መርጬሃለሁ ምንም ነገር አው እየገባኝ መጣሁን የተረዳው ነገሬ ሁሉ ባንተ ሰምሮ ያየሁ። አጋጣሚ አይደለም ለካ ከላይ ታዞ ነው። አርፌ እንድኖር ቀድሞ ስራዬን ሰርቶት ነው። ከተመስገን ሌላ ታዲያ የምለው ምንድነው? ተመስገን፣ ተመስገን፣ ተመስገን ነው፣ ተመስገን የኔ ጌታ። ሃሌሉያ። ስለኔ በመስቀል ሞተሃል፣ እወድሃለሁ፣ እወድሃለሁ። ስለኔ ደምን አፍስሰሃል፣ እወድሃለሁ፣ እወድሃለሁ። ስለኔ ያልሆንከው የቱ ነው? እወድሃለሁ፣ እወድሃለሁ። ምክንያቱ ለኔ ያለ ፍቅር ነው። እወድሃለሁ። እጆቻችሁን አንሱና ሃሌሉያ። ስለኔ በመስቀል ሞተሃል፣ እወድሃለሁ፣ እወድሃለሁ። ስለኔ ያልሆንከው የቱ ነው? እወድሃለሁ። እስኪ ንገሩት። እወድሃለሁ፣ እወድሃለሁ፣ እወድሃለሁ። ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ እወድሃለሁ። እንዳንተ የሚያስብልኝ ማነው?
ወይ? እግዚአብሔርን ማመስገን መልካም ነው።
አሜን።
ልዑል ሆይ ለስምህ ዝማሬን ማቅረብ ሃሌሉያ መልካም ነው ትላላችሁ ወይ? ይኸውላችሁ መጽሐፍ ቅዱስ መልካም የሚለውን አብራችሁ መልካም ነው ብላችሁ የማትስማሙ ከሆነ መልካም ነገርን በሕይወታችሁ አታዩም። ልንገራችሁ፣ ልዑል ሆይ ለስምህ ዝማሬ ማቅረብ መልካም ነው ይላል መጽሐፍ ቅዱስ። መልካም ነው ትላላችሁ ሆይ?
አሜን።
ሃሌሉያ። ጌታን ማመስገን መልካም ነው። ዛሬ የተሰበሰብነው ይኸውላችሁ ምንም ለማድረግ አይደለም። የምንቆጥረው ውለታ በጣም እጅግ ስለበዛ ተሰብስበን ተጠራርተን በሰፈር በ group ተሰብስበን የመጣነው እዚህ አንድና አንድ ለማድረግ ነው። እግዚአብሔር ረድቶኛል። በከፍታዎች ላይ አስኪዶኛል። በመንገዴ ላይ እግዚአብሔር ቀድሟል። የጠላቶችን ችኮላ አዘግይቶታል። በማለዳ ስነሳ አስከሬናቸውን በውሃ ዳር ማየት ችያለሁ። ከኔ የተነሳ ሳይሆን እግዚአብሔር ግን ከኔ ጋር ስለሆነ፣ ክርስቶስ በውስጤ ታላቅ ስለሆነ እያሸነፍኩ ገና እቀጥላለሁ። ሃሌሉያ ሃሌሉያ።
አሜን።
ይኸውላችሁ ይህ ቃል ምን ይላል መሰላችሁ? በቸርነትህ ዓመታትን ታቀዳጃለህ። ዓመታትን ታቀዳጃለህ፣ ድል ትሰጣለህ በዓመታት ላይ ማለት ነው። ይኸውላችሁ መቀዳጀት ማለት አሸንፎ ሩጫውን መጨረስ ማለት ነው። ድሉን ተቀናጀ ሲባል አንድ ሰው ብቻውን ዋንጫውን ወሰደ ማለት ነው። Praise God። ይኸውላችሁ በጣም ብዙ ሰዎች አሉ ትዝ የሚላቸው። Ready ከሆናችሁ የእግዚአብሔርን ቃል ለመስማት ፓስተራችን በዚህ አለ። የእግዚአብሔርን ቃል ለአጭር ሰዓት ይናገራል። በዛ በእግዚአብሔር ቃል ትንቢታዊ ድምፅ ደግሞ እንገሰግሳለን። አምልኮ ይቀጥላል በሉ እስኪ አጠገባችሁ ያለውን ሰው። ዝማሬው ይቀጥላል በሉ። Praise God። ፓስተርን እያጨበጨብን ወደዚህ እንጋብዘዋለን።
እስቲ ለጥቂት ደቂቃ እንጸልይና፣ እግዚአብሔር አምላካችን ሆይ ስለዚህ ምሽት ደግሞ እናመሰግንሃለን። በዓመቱ የመጨረሻ ወር ላይ፣ በዓመቱም የመጨረሻ እግዚአብሔር ሆይ የመጨረሻው ቀን ላይ እግዚአብሔር ሆይ በመጨረሻው አርብ በፊትህ እንድንሆን ስለረዳህን እግዚአብሔር ሆይ እንድናመሰግንህ። ሃሌሉያ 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 ሃሌሉያ። እግዚአብሔር ሆይ እንድናመሰግንህ ደግሞም እንድናከብር ልባችንን ስላስነሳኸው በኢየሱስ ስም እናመሰግንሃለን። ዛሬ በዚህ ምሽት እግዚአብሔር ሆይ በቃልህ እንድትናገረን ታሪካችንን እንድትለውጥ እኔ በኢየሱስ ስም እጸልያለሁ። ቃልህ እንደሚናገር ቃሉን ላከ ፈወሳቸው ይላል። እግዚአብሔር always ቃልህ ሲወጣ ፈውስ ያመጣል። በናዝሬቱ በኢየሱስ ስም በዚህ ምሽት በእያንዳንዳችን ላይ እግዚአብሔር ሆይ ይህ የቃል ዘር እንዲዘራ 30ም 60ም 100ም እንዲያፈራ እኔ በኢየሱስ ስም እጸልያለሁ። አሜን አሜን አሜን። እግዚአብሔር ሆይ አከብረሃለሁ። ክብር ሁሉ ላንተ ይሁን በናዝሬቱ በኢየሱስ ስም። እስቲ ለእግዚአብሔር ክብር እናመጣለን። ሃሌሉያ። አረ አሜን ነው ወይ? አረ አሜን ነው ወይ? በእውነት it's amazing ለማመስገን መቅረብ፣ እግዚአብሔርን ለማክበር መቅረብ፣ ደግሞም ቃሉን ለመስማት መቅረብ በጣም አስገራሚ ነው። እግዚአብሔር የረዳን ባይሆን ኖሮ እኛም እንደ አንዳንዶቹ አንቀላፍተን ነበረ። ዛሬ እግዚአብሔር ረድቶን እግዚአብሔርን ለማመስገን ይህንን እድል የሰጠንን እግዚአብሔር እንድታከብሩ እፈልጋለሁ። ሃሌሉያ። እናንተ ብቻ ሳይሆን እኛም ሰባኪዎች በጣም እጅግ የታደልን ነን። ዛሬም ስለ እግዚአብሔር ለመናገር ሃሌሉያ ልባችን በመልካም ነገር ስለተሞላ አስቀድሜ እንኳን ለጌታችን ለኢየሱስ ክርስቶስ ልደት አደረሳችሁ ላለሁ እና ለዚህ ለአዲሱ ዓመት ለ2016 አደረሳችሁ ላለሁ። ማካፍላችሁ ከዘጸአት ምዕራፍ 3 ላይ ነው። ይህ የዓመቱ የመጨረሻ የ2016 ቃል ነው። ለእናንተ እንግዲህ ዓመቱን ሙሉ በዚህ ቃል መጓደድ፣ መንቀሳቀስ፣ መውጣትና መግባት ትችላላችሁ። ሃሌሉያ። ምዕራፍ 3ን ታወጡልኛላችሁ። ዘጸአት ምዕራፍ 3 ቶሎ ቶሎ ላንብብላችሁ፣ ቀጠል ከላይ ጀምሬ ሐሳቡ እንዲገባችሁ። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ዘንድ ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብም መጣ። በእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህ ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ።
ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ ከዚህ በኋላ ነው ቁጥር 7፣ እግዚአብሔርም አለ ይላል የእግዚአብሔር ቃል። ሃሌሉያ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ከአስገባሪዎችም የተነሳ ጩኸታቸውን ሰማው፣ ስቃያቸውን አውቄአለሁ። ከግብፅም እጅ አድናቸው ዘንድ ከዚህችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱም ወደ መልካሚቱም አገር ወደ ከነዓናዊ፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኢያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩኝ አለ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ እንደመጣ ግብፃውያንም ያደረጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን እስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው ይላል። እስቲ አሜን በሉ። እስቲ አሜን በሉ። በጣም ምን አለ እግዚአብሔር? የሕዝቤን ጩኸት፣ የሕዝቤን ጭቆና፣ ሕዝቤ ያለበትን ሁኔታ አይቼ አለ ወረድኩኝ አለ። ወረድኩኝ። እስቲ ወረድኩኝ በሉ እስቲ። ኧረ ደግማችሁ በሉ እስቲ። እንደዚህ አይነት ቃላቶች ብዙ ላትሰሙ ትችላላችሁ በመጽሐፍ ቅዱስ ላይ። እዚህ ስፍራ ላይ ግን ምን ይላል እግዚአብሔር? የሕዝቤን ጩኸት፣ የሕዝቤን መከራ፣ የሕዝቤን ሰቆቃ፣ ያሉበትን ጭቆና ተመልክቼ አለ ወረድኩኝ አለ። ክብር ለእግዚአብሔር ይሁን። ቀጥሎ ደግሞ መጨረሻ ላይ የሚናገረው ልንገራችሁ ከ19 ጀምሮ። ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይለቃችሁ እንደማይፈቅድላችሁ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርጋቸውም ታምራት ሁሉ ግብፅን እመታለሁ። ከዚህ በኋላ ይለቃችኋል። ቀጥሎ በግብፃውያንም ፊት ለዚህ ሕዝብ ሞገስን እሰጣለሁ። እንዲህም ይሆናል፣ በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷም ካለው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናላችሁ። በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንንም ትበዘብዛላችሁ ይላል። ያመነ አሜን ይላል። ሃሌሉያ! ኧረ አሜን በሉ ባካችሁ። ትንሽ ስለሚሞቅ እችን ላውልቃት። Sorry። መጽሐፍ ቅዱሳችን ሲናገር እግዚአብሔር የእስራኤልን ጭንቀት፣ በጣም ይሄንን ስናገር በጣም ደስ እያለኝ ነው። በእውነት ዛሬ እግዚአብሔር እንደሚናገራችሁ አምናለሁኝ። መጽሐፍ ቅዱሳችን ሲናገር እግዚአብሔር የእስራኤልን ጭንቀት፣ የእስራኤል ያሉበትን የባርነት ሁኔታ ተመልክቶ፣ ጩኸታቸውን ተመልክቶ፣ ጩኸታቸውን ተመልክቶ እንደወረደ መጽሐፍ ቅዱሳችን ይነግረናል። ይሄ 2016 ይኸውላችሁ፣ ይሄ 2016 የእናንተ የመለኮታዊ ጣልቃ ገብነት ዓመት ነው። ያመነ አሜን ይላል መሳችሁ። ሃሌሉያ! ኧረ አሜን ትላላችሁ ሆይ? ይሄኛው divine intervention፣ በህይወታችሁ ላይ የእግዚአብሔር ጣልቃ ገብነት፣ የመለኮት ጣልቃ ገብነት፣ የእግዚአብሔር መውረድ፣ የእግዚአብሔር involvement ዓመት ነው። ኧረ አሜን የሚል ማን ነው? ይህ ዓመት በሉ እስቲ ባካችሁ፣ የእኔ በሉ እስቲ፣ ከእግዚአብሔር ጋር በሉ የምወጣበት፣ የምገባበት፣ የማሸንፍበት ዓመት ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ፣ ሃሌሉያ። በጣም የሚገርመው ነገር ምን መሰላችሁ? እስራኤላውያን ካሉበት ሁኔታ፣ ካሉበት የባርነት ቤት መውጣት የሚያስችል አቅም አልነበራቸውም። እስራኤላውያን ከባርነት መውጣት አይችሉም። ለ400 ዓመት ተገዝተዋል። 400 ዓመት ሙሉ ሊያድናቸው የሚችል ሰው አልተነሳም። ሙሴ ሞክሮ ነበር፣ እሱም ፈርጥጦ ጫካ ገብቷል። በጣም የሚገርመው ግን መጽሐፍ ቅዱሳችን ሲናገር 40 ዓመት ካለፈ በኋላ በ80 ዓመቱ ሙሴ ወደ እግዚአብሔር ተራራ በሄደ ጊዜ ራእይን አየ ይላል። እሳት ይቃጠል ነበር ይላል። ቁጥቋጦ ይቃጠል ነበረ። ነገሩን ለማየት በሄደ ጊዜ እግዚአብሔር እንዲህ አለ፣ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ። ዛሬ የሕዝቡን ጩኸት፣ የሕዝቡን ሲቃ፣ ሕዝቡ ያለበትን ተመልክቼ አለ ወረድኩኝ አለ። በኢየሱስ ስም 2016 እግዚአብሔር በነገራችሁ ላይ የሚወርድበት ዓመት ነው። ኧረ አሜን የሚል ማነው? ሃሌሉያ! ዛሬ ተቀብላችሁ መሄድ አለባችሁ። በእውነት ነው የምላችሁ። ይህንን ቃል ከማምጣቴ በፊት I was busy praying about you። እግዚአብሔርም የነገረኝ ምንድን ነው? 2016 የመለኮታዊ ጣልቃ ገብነት ዓመት ነው። ኧረ አሜን የሚል ማን ነው?
እግዚአብሔር በነገሬ ይገባል የሚል አሜን ይላል። የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? ወረድኩኝ አለ። ይሄ ለየት ያለ ይኸውላችሁ አገላለጽ ነው። ከዚህ ቀደም ይገለጥላቸው ነበረ። እግዚአብሔር ግን ምን አለ? አሁን ወርቻለሁ አለ። አሁን መጥቻለሁ አለ። አሁን ኧረ አሜን፣ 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 አሜን። ኧረ አሜን በሉ ባካችሁ። አንዳንድ ጊዜ ይኸውላችሁ ከፍተኛ ነገር ሲመጣብን፣ የማንችለው ነገር ሲመጣብን ተስፋ ቆርጠን በቃ እንነዳለን። ወደሚወስደን እንሄዳለን። ሲገርፉን እንገረፋለን፣ ሲደበድቡን እንደበደባለን፣ ሲያስሩን እንታሰራ። ኃይል የለም፣ ለመቃወም ኃይል የለም ይላል የእግዚአብሔር ቃል። ለመቃወም ኃይል የተዝለፈለፈ ሰው ታውቃላችሁ? በምድረ በዳ ውሃ ጠምቶት በውሃ ያለቀ ሰው፣ የደከመ ሰው በምድረ በዳ ብትገፉት ይወድቃል፣ ብታነሱት ይነሳል፣ ብትሸከሙት ይሸከማል፣ ብትሰድቡት አይመልስላችሁም። በቃ ጉልበታችሁን ብታሳዩት አይቃወማችሁም። የእግዚአብሔር ቃል ሲናገር አለ፣ እኔ የሕዝቤን ጭንቀት፣ የሕዝቤን ጭቆና፣ ጭቆና ማለት oppression፣ እንዳትንቀሳቀስ የሚያደርግ፣ ጠርምሰህ እንዳትወጣ የሚያደርግ፣ የምትፈልገውን ነገር እንዳታደርግ የሚከለክል፣ የምትፈልገው ነገር ብዙ ነው፣ እንዳይሆን የሚያደርግህን እግዚአብሔር ይመጣበታል። ኧረ አሜን፣ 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 አሜን። 2016 is the year of divine intervention። ኧረ አሜን የሚል ማነው? ሃሌሉያ። በጣም የሚገርመውን ነገር ልንገራችሁ። በእውነት እኮ ነው የምነግራችሁ። እግዚአብሔር የተናገረው ይኸውልህ፣ ከ400 ዓመት በፊት እግዚአብሔር ስለዚህ መውጣት፣ ስለዚህ ሕዝብ መነሳት፣ ስለዚህ ሕዝብ ነፃነት ተናግሯል። ለብዙ ዘመናት የቆየ፣ ብዙ ዘመን ያስቸገራችሁ፣ ብዙ ዘመን ያጎበጣችሁ፣ ብዙ ዘመን ቀና ብላችሁ እንዳትሄዱ የከለከላችሁ፣ ሁል ጊዜ እፍረት ያለባችሁ፣ confidence ኣችሁን እንድታጡ ያደረገ፣ መድረስ ወደሚገባችሁ potential እግዚአብሔር ወዳየላችሁ እንዳትገቡ የከለከለ ማንኛውም በ2016 እግዚአብሔር ያወርደዋል። ካራባሳታ። Let me tell you፣ እግዚአብሔር divine intervention ሲመጣ መጀመሪያ የሚመጣው liberty ነው። Liberty ነፃነት ማለት ነው። እግዚአብሔር ከተጨቆናችሁበት፣ ከተያዛችሁበት ሁኔታ ያወጣችኋል። እስቲ ካመናችሁ አሜን በሉ ባካችሁ። Wow! ሁለተኛ ልንገራችሁ፣ ሁል ጊዜ divine intervention፣ መለኮታዊ ጣልቃ ገብነት ሲመጣ በነፃ ሂድ ብቻ አይደለም ያለው፣ ሌላ ነገር አለ። እግዚአብሔር ምን አለ መሰላችሁ? 400 ዓመት አያት፣ ቅም አያት፣ ቅም ቅም አያት እየቀጠለ ተገዝተው ተገዝተው በባርነት ኖረዋል። ምንም የተቀበሉት ነገር የለም። የአያትህን፣ የቅም አያትህን፣ የዘር ማንዘርህን በረከት በኢየሱስ ስም ተሸክመህ ትወጣለህ። ኧረ አሜን የሚል ማን ነው? በጣም የሚገርመው የሆነ divine intervention ሲመጣ it's not only liberty፣ ይሄ ነፃነት ብቻ አይደለም፣ there is prosperity። ኧረ አሜን በሉ ባካችሁ። ምን አለ እግዚአብሔር ሲናገር? እናንተ አትሸከሙም አለ፣ ሴት ልጆቻችሁና አለ። ኧረ አሜን፣ አሜን፣ አሜን። ኧረ ፌዝ የምትሸከመው ነገር አለ። ወንድ ልጅ ፌሾን የሚሸከመው ነገር አለ። መጽሐፍ ቅዱስ ሲናገር እናንተ አትሸከሙ፣ ብርና ወርቅን ትጠይቃላችሁ አለ። ኧረ እስቲ አሜን በሉ ባካችሁ። አሜን የለም ምንድን ነው ዛሬ? እስቲ አሜን በሉ ባካችሁ። ብርና ወርቅን ትጠይቃላችሁ። ለምን አለ? እኔ ሞገስን እሰጣችሁ። Divine intervention brings ይኸውላችሁ favor ን ያመጣል በህይወታችሁ። እግዚአብሔር መለኮታዊ ጣልቃ ገብነት ሲመጣ favor ባንተ ላይ ይመጣል። የምትጠይቀው ነገር ሁሉ ይለቀቅልሃል። የምትፈልገው ነገር ይሆንልሃል። ብር ይኸውልህ፣ ለዘመናት ብር አይተው አያውቁም። ለዘመናት ወርቅ ተሸክመው አያውቁም። የሚሸከሙት ጡብ ነው። ሁል ጊዜ ድንጋይ፣ አፈር ነው የሚሸከሙት። ይኸውላችሁ ጡብን በቃ ተሸክመውት አያውቁትም። ያዩታል እንጂ እዛ አሜሪካን ስሚዝ ውስጥ ያዩታል። አይለብሱትም፣ አያጌጡበትም። እግዚአብሔር ምን አለ? አሁን ይኸውልህ አንተም አትሸከምም አለ። የጡብ ጊዜ አልፏል አለ። ልጆች ብርና ወርቅ ይሸከማሉ። ኧረ ጩሁና አሜን በሉ ባካችሁ። Divine intervention በ2016 በህይወታችሁ ላይ prosperity ን ያመጣል። ብዙዎቻችሁ ትበለጽጋላችሁ። የእግዚአብሔር መለኮታዊ ጣልቃ ገብነት ከባርነት ብቻ ሳይሆን ወደ prosperity ይለቃችኋል። ካመናችሁ አሜን በሉ። ሶስተኛ፣ መጽሐፍ ቅዱሳችን ሲናገር እንዲህ ይላል፣ መጽሐፍ ቅዱሳችን ሲናገር እንዲህ ይላል፣ በምድረ በዳም ሲሄዱ ይላል የሚበሉት ነገር አለቀባቸው፣ መናን ሰጣቸው ይላል። ቀጥሎ ደግሞ ሲሄዱ የሚጠጡት ነገር አለቀባቸው፣ እግዚአብሔር ከአለት ውስጥ ውሃን ሰጣቸው ይላል። 2016, because of divine intervention, provision በህይወታችሁ ላይ በኢየሱስ ስም ይለቀቃል። ኧረ አሜን የሚል ማን ነው? ይኸው 2016 ይኸውልህ ካራባሻታክ እስቲ አሜን በሉ ባካችሁ። ይኸውላችሁ your wilderness፣ የእናንተ ምድረ በዳ፣ ይኸውላችሁ የእናንተ ምድረ በዳ በ wilderness ነው they were experiencing ይሄ መና የምንለውንና ይሄ መንፈሳዊ መጠጥ የጠጡ በምድረ በዳ ነው። የእናንተ ምድረ በዳ ታምርን መለማመጃ ስፍራ ይሆናል። ኧረ አሜን በሉ ባካችሁ። እጦት ይመጣል፣ ግን ትበላዋለህ። የሚበላ ነገር ይመጣብሃል፣ ትበላዋለህ። በናዝሬቱ በኢየሱስ ስም ተቀበሉ። በናዝሬቱ በኢየሱስ ስም ተቀበሉ። It's amazing. 2016 ይኸውላችሁ እግዚአብሔር በእውነት ነው የምነግራችሁ። God is gonna provide you. ሃሌሉያ። እስቲ አሜን በሉ ባካችሁ። It's not only liberty. It's not only liberty. There is prosperity. It's not only prosperity. There is provision upon your life. ምን እበላለሁ፣ ምን እጠጣለሁ ብለህ አትጨነቅም። ለሌላው የምትሰጠው ይኖርሃል። ካመናችሁ ለእግዚአብሔር ክብር አጨብጭቡ። በሶስተኛ በአራተኛ ደረጃ የሚሆነውን ነገር ልንገራችሁ። መጽሐፍ ቅዱሳችን ሲናገር እስራኤላውያንም ደክመው በምድረ በዳ ተኝተው ነበር። ሁሉ ደክመው በሞዓብና በአማሌቅ መካከል፣ አማሌቅ አትገቡም፣ አናስገባም፣ በድንበራችን አታልፉም፣ በዳርዳሩም አታልፉም፣ በመካከሉም አታልፉም። ሙሴ ምን አለ? እባክህን ውሃን አንጠጣም፣ ህዝብህን አንነካም፣ እባክህን ፍቀድ። No, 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 no። ቀናተኛ ማለት ነው። ቀናተኛ ማለት ነው። ያንተን ብልጽግና የማይወድ፣ ያንተን መጠርመስ የማይወድ፣ ይኸውልህ ይሄን ብቻ አይደለም የሚያስመትት ማለት፣ ቀናተኛ ያስመትታል። ታውቃላችሁ? መጽሐፍ ቅዱሳችን ሲናገር ይኸውልህ በአንቺ ላይ የተሰራ መሳሪያ አይከናወንም አለ እንጂ መሳሪያ አይሰራብህም አላለም። ካመናችሁ አሜን በሉ ባካችሁ። ኧረ አሜን በሉ ባካችሁ። መጽሐፍ ቅዱሳችን ምን ይላል መሰላችሁ? በእናንተ ብልጽግና፣ በእናንተ መጠርመስ፣ በእናንተ ማየል የሚነሱ ቀናተኞች አሉ። ነገር ግን የሚሆነውን ነገር ልንገራችሁ። እግዚአብሔር in behalf of you በእናንተ ስፍራ ሆኖ በለዓምን ይከለክለዋል። በለዓም እንዳይረግም፣ ኧረ አሜን፣ አሜን፣ አሜን። በመርገም ፈንታ በረከትን እንዲናገር ያደርገዋል። በ2016 በጣም የሚቀኑባችሁ የሚጠሉባችሁ ሰዎች መጥተው በእርግጥ እግዚአብሔር ከእናንተ ጋር ነው ይላሉ። ካመናችሁ አሜን የሚል ማን ነው? Wow! 2016 ይኸውላችሁ it's not only the year of liberty, it's not only the year of prosperity, it's not only the year of provision, but it's also a year of protection. ኧረ አሜን የሚል ማን ነው? እግዚአብሔር ይጠብቀኛል በሉ እስቲ እባካችሁ። እግዚአብሔር ያግዘኛል በሉት። I don't know፣ ሰለሞን ቢዘምረው ደስ ይለኝ ነበር። አንድ ድሮ እኔ ሳገባ የተዘመረው መዝሙር አለ። በችኮላ አንወጣም፣ በመኮብለል ደግሞ አይሆንም፣ እግዚአብሔር ይመራኛል። ሃሌሉያ! ኧረ አሜን በሉ ባካችሁ። የመጨረሻውን ልንገራችሁ። ሃሌሉያ! ይሄን ዘምር ትዝ ይላል። በችኮላ የካለ ማነው የሊሊ ወንድም ላላላላ በቃ ያስዘምረው ዘምር ነው ማለት ነው። በጣም የሚገርመው ምንድን ነው? አንወጣም አለ፣ እግዚአብሔር ይመራኛል ይላል። መጨረሻ በጣም የሚገርመው ይኸውላችሁ ሃላ ሀሳካራሻ ታላ ሀብራ ሼክላ ፕራሳታ ወገኖች፣ listen, listen this one። ሞዓብም ታለፈ። Promised land በር ላይ በጣም giant የሆነ ከተማ አለ። ብዙ ነገር ታልፏል። ምድረ በዳው አልፏል። አማሌቅ ታልፏል። ልክ በር ላይ የተገጠገጠ የተሰራ giant የሆነ የከነዓን ንጉሥ የሆነ ኃያል የሆነ ንጉሥ ኢያሪኮ የሚል ይጠብቃቸው ነበር። ኢያሱ he don't know how to do it. My brother, he don't know how to do it. Moses, he don't know how to do it. ግን ይሄ ሰውዬ ያሳየው ነበረ። መጽሐፍ ቅዱስ ምን ይላል? የሚሄዱበትን መንገድ ይመራቸው ነበረ፣ የሚያርፉበትን ስፍራ ያመለክታቸው ነበር ይላል። ስለዚህ እየተመራ ደረሰና ልክ ከነዓን ምድር ላይ ሲገቡ ኢያሪኮ አለች፣ giant ነች። በቃ ማሰላሰል ጀመር። ይወጣል፣ መሪው ይገባል፣ ይወጣል፣ ይገባል እያለ ግራ ገብቶት እያለ ቀና ሲል በሰማይና በምድር የወታደር ልብስ የለበሰ፣ ሙሉ ትጥቅ የለበሰ giant ቆሞ አየ። አንተን ነው አለው። ከየት ወገን ነህ? ከማን ነህ? ከኢያሪኮ ነህ ወይንስ ከኛ ነህ? He's ready. He's general. Joshua እኮ ነው የምነግራችሁ፣ መሪው እኮ ነው። ሲለው እንደዚህ አለው፣ እኔ ከእግዚአብሔር ዘንድ የእግዚአብሔር ሰራዊት መሪ ሆኜ፣ captain of ሃሌሉያ። ኧረ አሜን በሉ ባካችሁ። የእግዚአብሔር ሕዝብ ካፕቴን ሆኜ ወርጃለሁ አለ። አሜን ትላላችሁ ሆይ? ኧረ አሜን በሉ ባካችሁ። ሃሌሉያ። ኧረ አሜን በሉ ባካችሁ። ሃሌሉያ። በጣም የሚገርመው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እግዚአብሔር በመዝሙር መጽሐፍ በሌሎችም ስፍራ ስለ እስራኤል መውጣት ሲናገር እንዲህ ይላል፣ እኔ በንስር ክንፍ አወጣኋቸው ይላል። በንስር፣ ኧረ አሜን በሉ ባካችሁ። ኧረ አሜን በሉ ባካችሁ። Take off፣ አውሮፕላን ሲነሳ ታውቃላችሁ። ከግብፅ ተነስታችኋል። ማረፊያችሁ destiny ያችሁ የት ነው? ከነዓን ነው። ይኸውላችሁ በአውሮፕላኑ ስትሄድ ምን እበላለሁ ተብሎ አይጨነቅም። አረ የኢትዮጵያ Airlines ምን አሮስቶንም ያቀርቡላል። አሮስቶን ባይኖር ምን ማለት ነው? የማያቀርቡልህ ነገር የለም። ልነግራችሁ የምፈልገው God is captain of your life። ሃሌሉያ። እግዚአብሔር የእናንተ ካፕቴን ነው። ምን እበላለሁ ብላችሁ አትጨነቁም። ምን እሆናለሁ ብላችሁ አትጨነቁም። ኧረ አሜን በሉ ባካችሁ። እሱ ስለ እናንተ concern አለው። ካመናችሁ አሜን በሉ ባካችሁ። God is በቃ ኢየሱስ ጌታ ነው። The captain is leading you. ሃሌሉያ። He is in control። እስቲ ካመናችሁ አሜን በሉ ባካችሁ። 2016 is the year of divine intervention። ሁላችን ተነስተን እንጸልያለን። ሃሌሉያ። መለኮታዊ ጣልቃ ገብነት፣ መለኮታዊ ጣልቃ ገብነት፣ መለኮታዊ ጣልቃ ገብነት በፊት ለፊታችን ያለው ዓመት፣ ሃሌሉያ፣ በእግዚአብሔር ክንድ የምንወጣበት፣ በእግዚአብሔር ክንድ የምንገባበት፣ ብዙዎች ነፃነታቸውን ያውጃሉ። ብዙዎች እግዚአብሔር ያደረገላቸውን በጎነት ይናገራሉ። ለብዙዎች እግዚአብሔር provide ያደርጋል። እግዚአብሔር ብዙዎችን ያበለጽጋል። እግዚአብሔር ብዙዎችን፣ ሃሌሉያ፣ ይመራቸዋል። ሃሌሉያ። የእግዚአብሔር ምሪት ወደ ተናገራችሁ ያደርሳችኋል። እግዚአብሔርን እስቲ እያመሰገናችሁ ጸልዩ። አቤቱ አመሰግንሃለሁ፣ አቤቱ አከብረሃለሁ። በሕይወቴ ላይ ዓላማ ስላለ፣ በሕይወቴ ላይ ሐሳብ ስላለ፣ በሕይወቴ ላይ ፈቃድ ስላለ አመሰግንሃለሁ እያላችሁ፣ ሃሌሉያ። ፓራዴ ካሮሳታ እስቲ ለእግዚአብሔር ክብር እናመጣለን።
ጌታ ይባረክ። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔርን አሁንም እናመልካለን፣ ከፍ ከፍ እናደርገዋለን። አሜን። ስሙን በዝማሬ እናወድሳለን። ጌታ ይባረክ። በሚመጣው ዓመት፣ የሚመጣው ዓመት ለእኛ መልካም ነው። አሜን። የምናብብበት፣ ከፍ ከፍ የምንልበት፣ የምንበዛበት ዓመት ነው። ሃሌሉያ። ጌታ ይባረክ። አዳዲስ ዝማሬዎችን የምናመጣበት፣ ለጌታ የምንቀኝበት ዓመት ነው። ሃሌሉያ። ከሁኔታ በላይ ጌታን የምናመልክበት። ሃሌሉያ። ጌታ ይባረክ። እዛ ጋር ቁጭ ብዬ ስለ ጳውሎስና ስለ ሲላስ አስብ ነበር። ሁል ጊዜ ነው የማስበው፣ ሁል ጊዜ ነው የምባረከው በዚህ ቃል። ጌታ ይባረክ። ጳውሎስና ሲላስ ወደ ጨለማ ውስጥ ገቡ፣ ወደ እስር ቤት ውስጥ ገቡ፣ ወደማይመች ቦታ ውስጥ ገቡ፣ ሞት ሞት ወደሚሸትበት ቦታ። ሃሌሉያ። በዛ ቦታ ጌታን አመጡ። ጌታን ይዘው ገቡ። ሁኔታውን አላዩ፣ ነገሩን አልተመለከቱ፣ ግን እግዚአብሔርን ያውቁት ነበር። ሃሌሉያ። ያውቁት ነበር አምላካቸውን። በማይመች ሁኔታ ውስጥ ሆነው እግዚአብሔርን ማመስገን ጀመሩ፣ ማዜም ጀመሩ። ሃሌሉያ። ጌታ ይባረክ። ዛሬ አልተመቸኝም፣ አልተባረኩም፣ ይህ እና ያ አልሆነልኝም የሚል ሰው ካለ በ2016 ይወስን እግዚአብሔርን ለማምለክ። አምልኩት እግዚአብሔርን። ሳታውቁት ተሻግራችሁ ታገኛላችሁ። ሃሌሉያ። ጌታ ይባረክ። ጳውሎስና ሲላስ በዛ ቦታ ተስፋ ያልነበረበት ቦታ ነው። ሃሌሉያ፣ ሃሌሉያ።
ጳውሎስና ሲላስ እግዚአብሔርን በዜማ ሲያመሰግኑ ሰዎች መኖር መኖር አሰኛቸው። ደስ ደስ ይላቸው ጀመር። ሃሌሉያ። እንደ ስዕል ሆኖ ሲታየኝ እኔ ሰዎች ደስ ደስ ይላቸው ጀመር። ሃሌሉያ። የሁሉም እስራት ተፈታ ይላል። ደጆች ሁሉ ተከፈቱ ይላል። ሃሌሉያ። በዛ ቦታ ላይ መዳን ሆነ። ጌታ በዛ ቦታ ላይ ጨለማውን በብርሃን ሞላው። ሃሌሉያ። እግዚአብሔር ይባረክ። የሚመጣው ዓመት በብርሃን የምንሞላበት ዓመት ነው። አሜን አሜን። ነገሮች የሚሆኑበት ዓመት ነው። ክንውንን የምንይዝበት ዓመት ነው። ጌታን በኃይል የምናመልክበት የምናመሰግንበት ዓመት ነው። አሁንም እግዚአብሔርን እናመልካለን። በትግርኛ ነው የምናመልከው። አሁን ደግሞ ጌታ ይባረክ። ዮናታንና ሶስናን የሚያውቅ ሰው ካለ የተባረኩ ዘማሪዎች አሉ። ትርጉሙ ባይገባኝም ሁል ጊዜ እነሱን መዝሙር ስሰማ በቃ ውስጤ ይነካል፣ ውስጤ ይዘላል። ጌታ ይባረክ። የተቀቡ ሰዎች፣ የተባረኩ ሰዎች ናቸው። አሁን በትግርኛ ደግሞ እግዚአብሔርን እናመሰግነዋለን። ሃሌሉያ። አንተ ዕዳዬን ከፍለሃል፣ አንተ ይሁን ካልክ የሚቃወመኝ የለም የሚል መዝሙር ነው። ሃሌሉያ። ሁሉ ባንተ ሆኗል፣ በልጅነት አግኝቼዋለሁ ይላል። ሃሌሉያ። ተባረክ። ሃሌሉያ። ሃሌሉያ። ተባረክ፣ ተባረክ። አሜን።
ኦ ንረድኤተይ፣ ኦ ብልዕልናኻ፣ ኦ ኣብ ሰማያት፣ ኦ ደመናታት ረድኤተይ፣ ኦ ረድኤተይ፣ ኦ ብልዕልናኻ፣ ኦ ኣብ ሰማያት፣ መን መን ይመስለካ? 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 ምሳኻየ ታረቀኒ።
አዎ፣ ሃሌሉያ።
ምሳኻየ፣ ምሳኻየ ሃበልካኒ፣ ኣረ መን እዩ ዝቃወመኒ?
መን ይመስለካ?
መን መን ይመስለካ? መን መን ይመስለካ? መን መን ይመስለካ? መን መን ይመስለካ? መን መን ይመስለካ? መን መን ይመስለካ? ምሳኻየ ሃበልካኒ፣ እንታይ እዩ ዘስግኣኒ? ምሳኻየ ሃበልካኒ፣ ኣረ መን እዩ ዝቃወመኒ? መን መን ይመስለካ? መን መን ይመስለካ? መን መን ይመስለካ?
መን መን
ይመስለካ? መን መን ይመስለካ? መን መን ይመስለካ? መሰለይ ነገረይ ወዲ ሃሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ መስገነካ። መሰለይ ነገረይ ወዲ ሃሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ መሰለይ ነገረይ ወድኻ እሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ ኣመስግነካ፣ ኣመስግነካ ኣለኹ፣ ኣመስግነካ፣ ኣመስግነካ ኣለኹ፣ ኣመስግነካ፣ እባርኸካ ኣለኹ፣ እባርኸካ፣ እባርኸካ ኣለኹ፣ እባርኸካ፣ እባርኸካ ኣለኹ። ሃሌሉያ። ተባረክ ኢየሱስ። ሃሌሉያ። ኦ ንረድኤተይ፣ ኦ ብልዕልናኻ፣ ኦ ኣብ ሰማያት፣ ኦ ደመናታት፣ ኦ ዝተወጣኻ፣ ኦ መን ይመስለካ፣ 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 መን ይመስለካ? ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን የመስግነካ። ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን የመስግነካ። ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን። ዕዳይ ኩሉ፣ ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን የመስግነካ። ኣመስግነካ ኣለኹ፣ የመስግነካ፣ የመስግነካ ኣለኹ፣ የመስግነካ፣ እባርኸካ ኣለኹ፣ እባርኸካ፣ እባርኸካ ኣለኹ፣ እባርኸካ፣ እባርኸካ። ሃሌሉያ። መሰለይ ነገረይ ወድኻ እሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ ኣመስግነካ። መሰለይ ነገረይ ወድኻ እሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ ኣመስግነካ። መን ይመስለካ? መን ይመስለካ? መን፣ በእልልታ በጭብጨባ። መን ይመስለካ? መን ይመስለካ? መን ዕዳይ ኩሉ ከፊልካዮ፣ ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን የመስግነካ። ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን የመስግነካ። የመስግነካ ኣለኹ፣ የመስግነካ፣ የመስግነካ ኣለኹ፣ የመስግነካ፣ እባርኸካ ኣለኹ፣ እባርኸካ፣ እባርኸካ ኣለኹ። መን ይመስለካ? መን ይመስለካ? መን ይመስለካ? መን ይመስለካ? መን ይመስለካ? መን ይመስለካ? ሃሌሉያ! ኣመስግኑት በእልልታ በጭብጨባ። እንታይ ይሳነካ
እግዚኣብሔር እንታይ ይሳነካ ድዩ? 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 እግዚኣብሔር ነገር ኩሉ ኣብ ቅድሜኻ ቀሊል፣ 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 ነገር ኩሉ ኣብ ቅድሜኻ ቀሊል፣ ነገር ኩሉ ኣብ ቅድሜኻ ቀሊል፣ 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 ነገር ኩሉ ኣብ ቅድሜኻ። እስኪ በልታ በጭብጨባ። ነገር ኩሉ፣ ነገር ኩሉ ኣብ ቅድሜኻ ቀሊል፣ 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 ነገር ኩሉ ኣብ ቅድሜኻ ቀሊል። እዚ ዘይከኣል ኦሮማይ ዝተባህለ ዘይሰናይ ኣብ ቀላይ፣ ኣነ ግና ሰጊረዮ ኣምላኸይሲ እንታይ ይጨንቆ፣ ኩሉ ሜዱ ኣብ ኢዱ እዩ፣ ኩሉ ሜዱ ኣብ ኢዱ እዩ። እንታይ ይሳነካ ድዩ እግዚኣብሔር? እንታይ ይሳነካ ድዩ እግዚኣብሔር? ኣዎ፣ መን መን ይመስለካ? መን መን ይመስለካ? መን መን መን? ተባረክ። ሃሌሉያ። መን መን ይመስለካ? ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ ትከብርበታለህ። ሐዘኔን ለውጠህ፣ ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ። ሃሌሉያ። መን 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 ይመስለካ? መን መን ይመስለካ? መን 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 ይመስለካ? መን መን ይመስለካ? መን መን ዕዳይ ኩሉ ከፊልካዮ፣ ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን መስግነካ። ዕዳይ ኩሉ፣ ዕዳይ ኩሉ ከፊልካዮ፣ ኣብቲ መስቀል ዛዚምካዮ፣ ዘይተከፍለ የልቦምን መስግነካ። ኦ ተመስገን፣ ኦ ተመስገን፣ ስላረክልኝ መልካም ነገር፣ ስላረክልኝ ድንቅ ነገር፣ አንተ ነህ የረዳኸኝ፣ ከትቢያ ያነሳኸኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ፣ አልችልም፣ አልችልም እኔስ ልገልጸው ውለታ። ማነው ውለታ ያለበት? አልችልም፣ አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው። የምሕረት ዓይኖች ይከታተሉኛል፣ የበደሌን ብዛት ጌታ ፍቅር ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል። መጽናናቴ ነህ ኢየሱስ አበርትተኸኛል። መጽናናቴ ነህ ኢየሱስ። ኧረ እልልታ ጭብጨባ። ምን ምን ይመስለካ? ምን ምን ይመስለካ? ምን ምን ይመስል ምን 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 ይመስለካ? ምን ምን ይመስለካ? መሰለኝ ነገረይ ወደሃሞ ጻድቅ ኮይንካ ኣብ ዙፋንካ ዝተቐመጥካ መስገነካ። መሰለኝ ነገረይ ወደሃሞ ጻድቅ ኮይንካ ኣብ የመስግነካ ኣለኹ፣ የመስግነካ፣ የመስግነካ ኣለኹ፣ የመስግነካ፣ እባርከካ ኣለኹ፣ እባርከካ፣ እባርከካ ኣለኹ፣ እባርከካ። ካልኩ በላይ ብል እንኳን የማጋነን አይሆንም፣ ያረከውን ለመግለጽ በቂ ቃል አይገኝም። ካልኩ በላይ ብል እንኳን የማጋነን አይሆንም፣ ያረከውን ለመግለጽ በቂ ቃል አይገኝም። በሰው ልጆች ሁሉ ፊት ያረክልኝ ታምር እሱ ራሱ ይናገር፣ ስላንተ ይመስክር። በሰው፣ ሃሌሉያ፣ አሜን። እሱ ራሱ ይናገር፣ ስላንተ ይመስክር፣ ስላንተ ይመስክር፣ ስላንተ ይመስክር፣ ስላንተ ይናገር፣ ስላንተ ይናገር፣ ስላንተ ይመስክር፣ ስላንተ ይመስክር። ሰላሙ እግዚአብሔርን አመስግኖ። ድንገት ደርሰህ በሕይወት ቤቴን ስታሳምረው ድንቅ በሆነ አሰራር ጠላቴ ነገር አጋባኸው፣ ጠላቴ ነገር አጋባኸው፣ ጠላቴ ነገር አጋባኸው፣ ጠላቴ ነገር አጋባኸው፣ ጠላቴ ነገር። ድንገት ደርሰህ፣ ድንገት ደርሰህ በሕይወቴ ቤቴን ስታሳምረው ድንቅ በሆነ ጠላቴ ነገር አጋባህ፣ ጠላቴ ነገር አጋባህ፣ ጠላቴ ነገር አጋባህ፣ ጠላቴ ነገር አጋባህ፣ ጠላቴ ነገር አጋባህ። እንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ። እንግዲህ በእኔ ዘር ከኔ በኋላ አይለመንም ካንተ ሌላ፣ አይለመንም ካንተ ሌላ። እንግዲህ በእኔ ዘር ከኔ በኋላ አይሰበክ ካንተ ሌላ፣ አይሰበክም ካንተ ሌላ፣ ሌላ አይሰበክም ካንተ ሌላ፣ ሌላ ሌላ አይለመንም ካንተ ሌላ፣ ሌላ አይለመን። አመስግኑት እግዚአብሔርን። ሃሌሉያ፣ አሜን። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው ጌታ። ስራ ግሩምና ማነው እጁን ያየ? ሃሌሉያ። አዎ፣ እውነት ነው። አዎ። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው።
ስራ ግሩምና ድንቅ ነው ጌታ፣ ስራ ግሩም ነው። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው። ስራ ግሩምና ድንቅ ነው ጌታ ሆይ። በወጀብ በአውሎ ነፋስ፣ በወጀብ በአውሎ ነፋስ፣ በማዕበል ስንናወጥ ማዕበሉን የሚገስጽ ሞገዱን የሚያሰኝ ኢየሱስ። በወጀብ በአውሎ ነፋስ በማዕበል ስንናወጥ ማዕበሉን የሚገስጽ ሞገዱን የሚያሰኝ እስኪ ቀስ ብላችሁ በጭብጨባ በእልልታ። ስራ ግሩምና ድንቅ ነው። ስራ ግሩምና፣ አዎ፣ ስራ ግሩምና ድንቅ ነው ጌታ ሆይ፣ ስራ ግሩምና ድንቅ ነው። ሃሌሉያ! ስራ ግሩምና ድንቅ ነው ጌታ ሆይ። ያስገረመኝ ያስደነቀኝ አመቱ አለፈ ጌታ የረዳኝ፣ ምሕረቱ በዛ ድንቁ በሕይወቴ፣ ለእኔስ ተለየብኝ ኢየሱስ መድኃኒቴ። ያስገረመኝ ያስደነቀኝ አመቱ አለፈ ጌታ የረዳኝ፣ ምሕረቱ በዛ ድንቁ በሕይወቴ፣ ለእኔስ ተለየብኝ ኢየሱስ መድኃኒቴ። ያስገረመኝ ያስደነቀኝ ብዙ ዓመት አለፈ ጌታ የረዳኝ፣ ምሕረቱ በዛ ድንቁ በሕይወቴ፣ ለእኔስ ተለየብኝ ኢየሱስ መድኃኒቴ። አለኝ ብዬ ምኮራበት ለክፉ ቀን የተደገፍኩበት ወረታ ያውቀው እስካሁን ድረስ ፍቅሩ እውነተኛ የልብ እውነት ነው። አለኝ ብዬ ምኮራበት ለክፉ ቀንም ያኔ ተደገፍኩበት ወረታ ያውቀው እስካሁን ድረስ ፍቅሩ እውነተኛ። እልልታ ጭብጨባ ያለው ሰው ማነው? ሃሌሉያ! ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሆኖ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ፣ አዎ፣ ውስጥ ውስጡን መዳኔ፣ ሌላ ታምር ባይኖር በቂ ነው ይለኔ በቂ። ችላ አላልኩትም፣ ችላ አላልኩት፣ አዎ፣ አልረሳሁትም የዋልከውን ውለታ፣ ማን ያድነኝ ነበር ሆኖ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ ውስጡ። ኧረ አምጡ፣ አምጡ፣ ክብር አምጡ፣ ሃሌሉያ! በቂ ነው የለኔ። እስኪ እልልታ ጭብጨባ። ሌላ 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 ነገር የለኝም በውስጤ። ዛሬ ማለዳ ሁሌ ለኔ በቀን ሌላ የለም በውስጤ። ሌላ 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 ነገር የለኝም በውስጤ። የትም ማለዳ ሁሌ። እስኪ ለመጨረሻ ጊዜ በከፍተኛ እልልታ ጭብጨባ። ጸጋ ሞልቶ ከብሬያለሁ። አዎ፣ በሱ ዘመኑ መጥቶ፣ ምሕረት በኔ ጸንታ አቆመች። ክብር ጌታ፣ አቤት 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 አቤት፣ ክብር ጌታ፣ ኧረ ያንሳል ያንሳል። ክብር ጌታ፣ ክብር ጌታ፣ ክበር በቤቴ ክበር፣ በቢዝነሴ በነገሬ ሁሉ ክበር፣ ክበር፣ ክበር ጌታ፣ ክበር ጌታ፣ ክበር። ጸጋውን አመስግኑ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ አስቤያለሁ፣ ምሕረት በእኔ ጸንታ አቆመች። ክብር ጌታ፣ አቤት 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 አቤት፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ አምጡ ምስጋና። ክብር ጌታ፣ ክብር ጌታ፣ አዎ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክበር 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 ጌታ፣ እሱ ብቻ ይክበር። ክበር ለእግዚአብሔር ክብር አምጡ። ክበር ጌታ፣ አሜን አሜን። ክበር ጌታ፣ ክበር ጌታ፣ ክበር ክበር ክበር። በሚመጣው ዘመን የሚመጣውን ዘመን እያሰባችሁ እግዚአብሔርን አመስግኑ። የእሱን ተአምራት ድንቁን እያሰባችሁ ቸርነቱን እያሰባችሁ እስኪ ጀምሩ፣ ምስጋና ጀምሩ። ሃሌሉያ። ክበር ጌታ፣ ክበር ጌታ፣ አሜን አሜን አሜን። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ ለዘላለም ክበር ጌታ በሕይወቴ፣ ክበር ጌታ በነገሬ፣ ክበር ጌታ በቤቴ ውስጥ፣ ክበር ጌታ። ሃሌሉያ። እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። በሚመጣው ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። በእኔ ላይ ያለው ይሆናል፣ አልችልም አይሆንም የሚለው የለም። በቤቴ ያለው ይሆናል፣ አልችልም። እስኪ እየወጣችሁ እየገባችሁ ሃሌሉያ። እግዚአብሔር ያለው፣ እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው ይሆናል፣ አልችልም። ጠላት እየሰማ፣ ሁኔታዎች እየሰሙ፣ አካውንቶች እየሰሙ፣ የሀገሩ ሁኔታ እየሰማ እየሰማ እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው ይሆናል፣ አልችልም አይሆንም የሚለው የለም። እግዚአብሔር ያለው አዎ ይሆናል፣ ይሆናል፣ ይሆን። የእምነት ቃል ዛሬ ተናገር። እኔ የሚገርመኝ እኔ የሚደንቀኝ የግዙፍ ሰማይ የግዙፍ ምድር ሌላ አልተናገርክ ሌላ ላካች በአንድ ቃል ብቻ አጸናች። እግዚአብሔር ያለው ይሆን አይችልም አይሆንም የሚለው እግዚአብሔር ያለው ይሆን አይችልም። እግዚአብሔር ያለው ይሆን አይችልም አይሆንም የሚለው በአንቺ ላይ ያለው ይሆናል አይችልም አይሆንም የሚለው በአንተ ላይ ያለው ይሆን አይችልም አይሆንም የሚለው ይሆናል ያለው ይሆናል አይችልም አይሆንም የሚለው ይሆናል ያለው ይሆናል አይችልም። እስኪ እንደዚህ በሉ። ዘመን መጣ ለኔ፣ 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 ዘመን መጣ ምን ዘመን መጣ ለኔ። ያላየሁትን ባይኔ የማይበት፣ ያልሰማሁትን የምሰማበት፣ በህልውና የምጥለቀለቅበት፣ ክብሩን እያየሁ የማመልክበት፣ ያላየሁትን ባይኔ የማይበት፣ ያልሰማሁትን የምሰማ፣ በህልውና የምጥለቀለቅበት፣ ክብሩን እያየሁ የማመልክ፣ ይሆናል ያለው ይሆናል፣ አይችልም አይሆን የሚለው ይሆናል፣ አይችልም አይሆንም የሚለው ይሆናል፣ አይችልም አይሆንም የሚለው ይሆናል። አዎ ሃሌሉያ። ከላይ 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 ደግነቱን ለኔ ሊያሳይ መንፈሱ መጣ ከላይ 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 ታምራቱን ለኔ ሊያሳይ አባቴ መጣ ከላይ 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 ምህረቱን ለኔ ሊያሳይ መንፈሱ መጣ ከላይ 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 ደግነቱን ለኔ አባቴ መጣ። የእግዚአብሔር ጊዜ የተወደደ ደረሰ ለኔ እርሱ የፈቀደ የማጨድ ዘመን መጥቷል ከፊቴ የመከናው። የእግዚአብሔር ጊዜ የተወደደ ደረሰ ለኔ እሱ የፈቀደ የመከር ዘመን የማጨድ ዘመን መጥቷል ከፊቴ የመከር። እግዚአብሔር ያለው ይሁን አይችልም አይሆንም የሚለው እኔ በእምነት ተሞልቻለሁ። ሃሌሉያ! ይታየኛል፣ ይታየኛል ከፍታ። ሃሌሉያ! የፍጥነት ዓመት ነው ብሎናል እግዚአብሔር። 2016 የፍጥነት ዓመት፣ ከተዘረጋንበት በላይ የምንዘረጋበት፣ ከሄድነው በላይ የምንሄድበት፣ ነገሮቻችን በእጥፍ የሚበዙበት፣ የእግዚአብሔርን ክብር የምናይበት፣ እንደሰራነው ሳይሆን፣ እንደሮጥነው ሳይሆን፣ እንደለፋነው ሳይሆን የእግዚአብሔር እጅ የሚታይበት፣ የአብርሃም በረከት የሚታይበት የፈውስ ዓመት፣ የድል ዓመት፣ የከፍታ ዓመት፣ የደስታ ዓመት፣ የሳቅ ዓመት፣ ልጆች የሚወለዱበት ዓመት፣ ጭንገፋ የሚመታበት ዓመት። Wow! ሃሌሉያ! በአምልኮ የምንወርስበት ዓመት፣ ሌሎችን በአምልኮ የምንይዝበት ዓመት፣ እንደ ጳውሎስና እንደ ሲላስ በአካባቢ ያሉትን በእስር ቤት ያሉትን ማረኩ። በአምልኮ በአምልኮ አሜን። በቃ 2016 የምናመልክበት ዓመት ነው። ሁኔታ የሚለው ሌላ ሊሆን ይችላል። ነገሮች የሚሉት ሌላ ሊሆን ይችላል። እኛ ግን እግዚአብሔርን እያየን ሃሌሉያ ሃሌሉያ፣ የእግዚአብሔርን ታላቅነት እያየን እግዚአብሔርን ከፍ ከፍ እስኪ የሚያምን ሰው፣ ያመነ ሰው ማን ነው? ይሄ በመንፈስ የሆነ ነው። ሃሌሉያ። ይሄ ዝግጅት አይደለም፣ ጥናት አይደለም፣ ከመንፈስ የሆነ መልእክት ነው። ጌታ Yes፣ ሃሌሉያ። ይሆናል ያለው ይሆናል፣ አይሆንም አትችልም የሚለው የታለ? ይሆናል ያለው ይሆናል፣ አትችልም አይሆንም የሚለው የታለ? ሌሊቱን ሙሉ በጣር ቢደክም መረቡ ባዶ አሳ የለውም። ኢየሱስ መጥቶ ቃል ተናገረው፣ ፈቀቅ በልና ወደ ጥልቁ ጣል እንዳለው መረቡ ሞላ። ታምር ነው ድንቅ ነው የሰራው ስራ እንዳለው መረቡ ሞላ። ታምር ነው ድንቅ ነው የሰራው ስራ እንዳለው መረቡ ሞላ። ታምር ነው ድንቅ ነው። ሌሊቱን ሙሉ ቢጥር ቢደክም መረቡ ባዶ አሳ የለው። ኢየሱስ መጥቶ ቃል ተናገረ፣ ፈቀቅ በልና ወደ ጥልቁ ጣል እንዳለው መረቡ ሞላ። ታምር ነው ድንቅ ነው የሰራው ስራ እንዳለው መረቡ ታምር ነው